ከላይ ጀምሮ ምን ዒንዲላህ የመጣውን መንገድ መከተል የተዉ ሰዎች ሐቁን ጥለው ሄደዋል፣ ተነጥለዋል። እነሱ ከሐቁ እንደተነጠሉት ሁሉ ሙእሚኖችም በዐቂዳቸው፣ በእምነታቸው፣ በተግባራቸው ከእንዲህ አይነት ከሽርክ ሰዎች ከኩፍር ሰዎች መለየት መቻል አለባቸው። ዱንያ ላይ እንደተለዩት ሁሉ አኼራ ላይ ይለያሉ። ወምታዙ ልየውመ አዩሀል ሙጅሪሙን ይባላል። ዛሬ ተለዩ፣ ተነጥላችሁ ውጡ እናንተ ሙጅሪሞች ይባላል። አቂዳ እምነት ከሰው ልጆች ውስጥ ኸቢቱን ከጠይቡ ይለያል። ሞኙን ከአስተዋዩ ይለያል። አስተዋይ የሆነ ሰው ጌታውን በብቸኝነት ያመልካል። ብቻውን እንደፈጠረኝ ሁሉ ከውኑም በሙሉ ሰማዩን ምድሩን በሙሉ የዘረጋው ያቆመው እሱ እንደሆነው ማምለክ ያለብኝም እሱም ብቻ ነው ብሎ ያመልካል። በአስተሳሰብ ከሌሎች ተሽሏል፣ ተለይቷል ማለት። በአንጻሩ ሌሎች ደግሞ ራሳቸው ከጭቃ አብኩተው የሰሩትን ከድንጋይ የሰሩትን ማይጠቅምና ማይጎዳን ነገር ያመልካል። በአስተሳሰብ ከዚህ ብልህ ከሆነው ከሞኙ ተለይቷል። አስተሳሰባቸው እንደተለየው ሁሉ እምነታቸው እንደተለየው ሁሉ የሁለቱ ጎራዎች ስራቸውም ሊለይ ይገባዋል። አንድ ሙስሊም በአላህ ብቸኝነት አመኛለሁ ካለ ስራውም በአላህ ብቸኝነት ካላመኑ በአላህ ከሚያጋሩ ሰዎች መለየት አለበት። በአላህ ብቸኝነት ያመኑት ለቀብር ከሰገዱ፣ ነቢዮች ወልዮች ይጠብቃሉ፣ ይረዳሉ፣ ከጭንቅ ያወጣሉ ካሉ እዚህ ጋር በአላህ ያላመኑ ሰዎችም የራሳቸው የሚያደንቋቸው ሰዎች ይረዳሉ፣ ይጠብቃሉ፣ ከጭንቅ ያወጣሉ ካሉ ተመይዙ አልተገኘም። እምነቱ ትክክል አይደለም። ሌላ መካከለኛ መንገድ እየፈለጉ ነው ያለው የለም። ከእምነት አንጻር ኢማ ሐቅ ዋዲሕ አው ደላሉን ሙቢን ነው ያለው። እማ ግልጽ የሆነ ሐቅ ነው ያለው የአላህን ብቸኝነት መቀበል፣ የነቢዩ ሰለላሁ ዐለይሂ ወሰለም ጎዳና መከተል፣ ወኢማ ደግሞ ግልጽ የሆነ ደላልና ጥመት ነው ያለው በአላህ መክፈር፣ ለአላህ ተባረከ ወተዓላ አጋራለሁ ብሎ ማመንና የእሱን ሐቅ ለእነዚህ አሳልፎ መስጠትም። ወላ ተተፈረቁ ፊህ ከቡረ ዐለል ሙሽሪኪነ ማ ተድዑን። ይህ ለሙሽሪኮች በጣም ከበዳቸው። ሁሉን ነገር እርግፍ አድርጎ ትቶ በአላህ ብቻ መብቃቃት፣ ስሜትን፣ ባህልን፣ የግለሰቦችን አስተያየት ትቶ ነቢ ሙሐመድን ብቻ መከተል ለሙሽሪኮች ከበዳቸው። የትኛውም ሙእሚን የአላህን ተባረከ ወተዓላ ብቸኝነት፣ የነቢዩን ሰለላሁ ዐለይሂ ወሰለም ብቸኛ መሪነት፣ ነብይነት አምኖ እስካልተቀበለ ድረስ እምነቱ ትክክል ሊሆን አይችልም። ከማመኑ ጋር ደግሞ ውስጡ ላይ ሹብሃ ካለበት፣ ሸክ ካለበት፣ ጥርጣሬ ካለበት አሁንም ኢማኑ ትክክል ሊሆን አይችልም። ቁርአንን ሆን ብሎ ያስተነተን የሚቀራ ሰው የቁርአንን መቅሲድ ቁርአን የወረደበትን ዓላማ ምንድን ነው ብሎ በጥሞና የሚቃኝ ሰው የቁርአን ትልቅ መልእክቱና የሚያተኩርበት ነጥብ እምነትን ማስተካከል መሆኑን መረዳት ይችላል። የነቢ ሰለላሁ ዐለይሂ ወሰለም የጥሪያቸው የተልእኳቸው አስኳሉ ቁንጮው አላህን ተባረከ ወተዓላ ብቸኛ ማድረግና ሽርክን መራቅ መጠንቀቅ ነው። ሁሉንም የሽርክ አይነቶች ነቢዩ ዓለይሂ ሰላቱ ወሰላም ወደ እስላም ሲጣሩ ወደ ኢማን ሲጣሩ በትልቁ በዋነኝነት ያተኮሩበት የነበረው አላህን ተባረከ ወተዓላ በአምልኮ ብቸኛ ማድረግ ነው። ዋናው አስሉ መሰረቱ ይህ ስለሆነ ይህ ላይ ሰዎች ከተስማሙና ይህን ከተቀበሉ ሌሎች ቀላል ናቸው። ይህ ላይ ሰዎች ካልተስማሙና ካልተቀበሉ ሌሎች ዋጋ የላቸው። በመሆኑም ቁርአን ላይ ሐዲስ ላይ ትልቅ ትኩረት ተሰጥቶት የሚገኘው የእምነት ነጥብ ተውሂድ፣ አርካን አልኢማን በሙሉ እምነት ነክ ጉዳዮች ናቸው። أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره ሁሉም ከልብ ጋር ከእምነት ጋር የተያዙ ናቸው። ካመንና ከተቀበልን በኋላ በአካላችን የምንተገብረው ምንፈጽመው ይኖራል። ከነዚህ የእምነት መሰረት ከሆኑ ነጥቦች ውስጥ ዋናውና ትልቁ የሁሉም አባት የተባለው አላህን ተባረከ ወተዓላ ብቸኛ ማድረግ። ብቸኛ የምናደርገውም ከሶስት ነገሮች አንጻር ነው። ከአድራጊነትና ከፈጣሪነቱ አንጻር ምድር ላይ ያለ በሙሉ ሰማይ ላይ ያለ በሙሉ ሌላም እኛ ማናቃቸው ማንደርስባቸው ቦታዎች ላይ ያለ ነገር በሙሉ የፈጠረው አላህ ነው። የሚጠብቀው አላህ ነው። ከአላህ ጋር ሰማይም ላይ ይሁን ምድር ላይ እኩል ስልጣን ያለው አሊያ ደግሞ ለአላህ ረዳትና አጋዥ የሆነ ማንም የለም ብሎ እያንዳንዱ ሙስሊም እያንዳንዱ ሙእሚን ይሄን ሊያምን ሊቀበል ይገባል። ሌሎች ባዕድ ወይም ራቅ ያሉ እምነቶች ላይ ለአላህ ተባረከ ወተዓላ ልጅ አለው፣ ለአላህ ተባረከ ወተዓላ አጋዥና አጋር አለው ብሎ ማመኑን ብቻ አይደለም የምንለው። ሙስሊም ነኝ ከማለት ጋር ሙእሚን ነኝ ከማለት ጋር ወልዮች ይጠብቃሉ፣ ወልዮች ጀነት ያስገባሉ፣ የምድር ካዝና ቁልፉ በእነሱ እጅ ነው ያለው፣ በጥላችሁ ስር አድርጉ፣ የቅያም ቀን ሸፋዓ ሁኑ። እነዚህ ሁሉ የአላህ ብቻ የሆነውን ሐቅ ሌሎች አሳልፎ በመስጠት ሩቡብያ ላይ ሁሉ ማሻረክ። ነቢዩ ሸፋዓ ሁኑኝ ተብሎ ሳይሆን የሚጠየቀው አላህ ሆይ የነቢዩን ሸፋዓነት ስጠኝ ማለት መባል ያለበት ነቢዩ ሸፋዓ ሁኑኝ ሳይሆን አላህ ሆይ የነቢዩን ሸፋዓ ወፍቀኝ፣ ነቢዩ ዓለይሂ ሰላቱ ወሰላም ለእኔ የሚያደርጉትን ሸፋዓ ተቀበል። ቁል ሊላሂ ሸፋዓቱ ጀሚዓ ሊላሂ ማ ፊ ሰማዋቲ ወማ ፊል አርድ መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒሂ። በመጀመሪያ ደረጃ አላህን ተባረከ ወተዓላ ከአድራጊነት አንጻር፣ ከባለቤትነት አንጻር፣ ከፈጣሪነት አንጻር ብቸኛ ማድረግ ያስፈልጋል። የከውኑን በሙሉ ጉዳይ የሚከታተለው የሚጠብቀው አላህ ብቻ ነው ብሎ ማመን ያስፈልጋል። ሰማይና ምድርን ስርዓታቸው እንዳይቀየር የሚጠብቀው አላህ ነው፣ የሚይዛቸው አላህ ነው። አላህ ተባረከ ወተዓላ ቢተዋቸው ማ አምሰከሁማ ሚን አሐድን ሚን ባዕዲህ፣ ከአላህ ተባረከ ወተዓላ ውጪ ማንም ሰማይና ምድር ስርዓታቸውን ጠብቀው እንዲኖሩ ማድረግ አይችልም። ይሄ ተቅሪበን ሁሉም ያምናል። የትኛውም የሰው ልጅ ሰማይን ምድርን የፈጠረው ከብት የሚያመልከው ከብቱ ነው የፈጠረው፣ ቀብርን የሚያመልከው ቀብሩን የፈጠረው፣ ዒሳን የሚያመልኩትም ሰማይን ምድርን ዒሳን የፈጠረው ብለው አያምኑ። በተወሰነ መልኩ ችግር ያለው እነሱ የሚያመልኳቸው አማልክቶች እዚህ ላይ አላህን ተጋርተዋል ብለው የሚያምኑ ጥቂት አላዋቂዎች ጃሂሎች ሊኖሩ ይችላል። ይህ ነጥብ የሚነሳው ቀጥሎ ካለው ከሌላኛው ነጥብ አንጻር ሁሉንም ነገር የፈጠረው ያስገኘው የሚጠብቀው የሚንከባከበው አላህ ነው ብሎ ያመነ ሰው ቀጥሎ ያለውን ሊያምን ይገባዋል። እነሆ ተውሂድ አልኡሉሂያ በመፍጠርና በማድረግ በባለቤትነት ብቸኛ እንደሆነ ሁሉ በአምልኮ በዒባዳ በእምነት ብቸኛ ሊሆን ይገባዋል። የሚጠቅም የሚጎዳው አላህ ብቻ ነው ብለን ልምናምን፣ ሊሰገድለት የሚገባው ሰዎች ሊሳሉለት የሚገባው ሊመኩበት የሚገባው ተስፋ ሊያደርጉት የሚገባው ከጭንቅ ያወጣኛል ማንም በሌለበት ይደርስልኛል ብለው ሊያምኑ የሚገባው አላህ ብቻ ነው። ነቢ ድረሱልኝ፣ ፋጢመተ ዘህራ ድረሽልኝ፣ ደጋጎች ድረሱልኝ ሊል አይገባም ሙስሊም። ይሄን ያለ እንደሆነ ለአላህ ልጅ አለው ብለው የሚያምኑ ሰዎች ማርያም ድረሽልኝ፣ ገብርኤል ድረስልኝ ብለው እንደሚሉት ነው። ምንም ፈርቅ የለው። እነዚህ ስማቸው ሙስሊሞች ዘንድ ያልተለመደ ስለሆነ፣ እነዚህ ደግሞ ፋጢመተ ዘህራ ነቢ፣ ወልዮች ስሙ የተለመደ ስለሆነ አላህ ዘንድ አስተያየት አይደረግም። ማርያም ድረሽልኝ የሚለውም ፋጢመተ ዘህራ ድረሽልኝ የሚለውም ሁለቱም እኩል ሙሽሪኮች ናቸው። የአላህን ሐቅ ለሌላ አሳልፈው ከመስጠት አንጻር ማለት ነው። ኢዘን ፈላህ ተባረከ ወተዓላ ሁሉን ነገር የፈጠረው ሁሉን ነገር ያስገኘው የሁሉ ነገር ባለቤት እሱ ብቻ እንደሆነ ሁሉ አምልኮም ለሱ ብቻ ሊሆን ይገባዋል። ዒባዳም ለሱ ብቻ ሊሆን ይገባዋል። ዒባዳ ማለት ምን ማለት ነው? አምልኮ ማለት ምን ማለት ነው? ባጭሩ ማንኛው አላህ ተባረከ ወተዓላ ስሩት ብሎ ያዘዘ የእስልምና መገለጫ የሆነ የሰራው ሰው አጅር ያገኝበታል የተባለ የተወው ሰው ይቀጣበታል የተባለ ነገር በሙሉ ስናደርግ ለአላህ ብቻ ብለን ማድረግ ስንተው ስንርቅ ለአላህ ብቻ ብለን መራቅ ማለት ነው። በሶስተኛ ደረጃ የአላህን ተባረከ ወተዓላ ብቸኝነት በተመለከተ ቁርአን ላይ ሐዲስ ላይ የተተኮረበት ነጥብ አላህን ተባረከ ወተዓላ በባህሪዎቹና በስሞቹ መነጠልና ብቸኛ ማድረግ። ከተውሂድ ሩቡብያ ቀጥሎ ተውሂድ አልአስማ ወሲፋት ይገኛል። አላህን ከሁሉም ነገር ሁሉንም ነገር ከመፍጠር አንፃር ብቸኛ ነው ብሎ ያመነ ሰው ለአላህ ተባረከ ወተዓላ ለእሱ የሚገቡት እሱ ላይ የሚያምሩ ከእሱ ጋር የሚሄዱ ስሞችና ባህሪዎች አሉት ብሎ ማመን ይገባል። ይህ የአቂዳ ዘርፍ የእምነት አካል። በአላህ ስታምን ከአላህ ውጭ ያሉ አማልክትን በሙሉ ከአላህ ከዲን እስላም ውጭ ያሉ እምነቶችን በሙሉ እርግፍ አድርጎ ትቶ በአላህ አምኛለሁ ሲል አንድ ሰው ጌታውን ሊያውቅ ይገባል። ጌታው ማን ነው? አላህ ተባረከ ወተዓላ ከስሞቹ መሃል ዋናው መጠሪያ ስሙ ነው የጌታችን የአላህ ተባረከ ወተዓላ። ቁጥር ስፍራቸውን እርሱ እንጂ ማንም የማያውቃቸው ስሞች አሉት። አላህን ተባረከ ወተዓላ በተጨማሪ ስሞቹና ባህሪዎቹ ባወቅነው ቁጥር የስሞቹን የባህሪዎቹን ትርጉማቸውን መልእክታቸውን በተረዳን ቁጥር ለጌታችን ያለን ፍራቻ ለጌታችን ያለን ውዴታ እየጨመረ እያደገ ይሄዳል። ለዚህም አላህ ተባረከ ወተዓላ በተለያዩ በርካታ የቁርአን አንቀጾች ራሱን በስሙ በባህሪው አስተዋውቋል። ቁል ድዑ ላህ አው ድዑ ረሕማነ አየማ ተድዑ ፈለሁል አስማኡል ሑስና። ከፈለጋችሁ ያ አላህ ብላችሁ ጥሩ፣ ከፈለጋችሁ ያ ረሕማን ብላችሁ ጥሩ። የትኛውንም የአላህን መልካም ስሞች ተጠቅማችሁ ጌታችሁን ብትጠሩት ለአላህ ተባረከ ወተዓላ እጅግ በጣም ያማሩ ትርጉም ያላቸው መልእክት ያላቸው ስሞች አሉት። ወሀከዛ በተለያዩ የቁርአን አንቀጾች ላይ የእሱን ዐዘማ የሙእሚኖች ልብ ላይ ለማሳረፍ ይበልጥ ባሮቹ እንዲያውቁት ለማድረግ ራሱን አስተዋውቆናል። ሁወ አላሁ አለዚ ላ ኢላሃ ኢላ ሁወ ዓሊሙል ገይቢ ወሸሃዳ ሁወ አርረሕማኑ ረሒም። ጌታችሁ አላህ ሁወ አላህ አለዚ ላ ኢላሃ ኢላ ሁ፣ ከእርሱ በቀር አምላክ ትክክለኛ አምላክ የሌለ የሆነው ጌታችሁ አላህ ዓሊሙል ገይብ የሩቅ ምስጢርን የሚያውቅ ጌታ ነው። ከእርሱ ውጪ የሩቅ ምስጢርን የሚያውቅ ማንም የለም። አንዳንዶች እናውቃለን ብለው እንኳ ቢሞግቱ ከፍረው ከእስልምና ወጥተው ሸይጣን ሰርቆ አምጥቶላቸው ነው። ከአንዱ እውነት ጋር 99 ውሸትን ጨምረው ነው። አንጻራዊ የሆነውንም ገይብ ነው ያወቁት። እማ ሙጥለቅ የሆነውን ገይብ ወደፊት የሚመጣው አላህ እንጂ ማንም የማያውቀውን ሊያውቋቸው። ላ ኢላሃ ኢላ ሁወ አርረሕማኑ ረሒም፣ ከእርሱ በቀር አምላክ የለም ረሕማን ነው ረሒም ነው። አስከትሎም እጅግ በጣም የሙእሚንን ልብ የሚነቀንቁ ስሞቹን ባህሪዎቹን ነግሮናል። ሁወ አላሁ አለዚ ላ ኢላሃ ኢላ ሁወ አልመሊኩል ቁዱሱል ዐዚዙል ጀባሩል ሙተከቢር ያለ ወስፎቹን የነገረን ይበልጥ እንድንወደው ይበልጥ እንድናቀው ይበልጥ እንድንፈራው ያደረገ አስከትሎ ደግሞ ከሱ በቀር አምላክ የለም ከሱ በቀር አምላክ የለም። በአላህ የሚያጋሩት የእሱን ባህሪ የእሱን ምንነት የእሱን ስም ያላወቁ ሰዎች ናቸው። የእሱን ስም ከማወቅ ጋርም የስሞችን ትክክለኛ መልእክትና ደረጃቸውን ባለማወቅ የእሱን ስሞች ከአላህ ጋር በምንም የማይፎካከሩ ለሆኑ ደካማ መክሉቆች አሳልፈው የሚሰጡም ተገኝተዋል። ላት የሚለውን አላህ ከሚለው ወስደዋል። ዑዛ የሚለውን ዐዚዝ ከሚለው ወስደዋል። መናን ከሚለው መናት የሚልን ወስደዋል። አላህ ተባረከ ወተዓላ ይህም ባደረጉ ጊዜ ወዘሩ ለዚነ ዩልሒዱነ ፊ አስማኢህ የአላህ ተባረከ ወተዓላ ስም ላይ ድንበር የሚያልፉ የሚያፈነግጡን ተዋቸው፣ አላህ የሥራቸውን ይሰጣቸዋል። የአላህን ተባረከ ወተዓላ ስሞች የአላህን ባህሪያቶችን ማወቅ ኢማናችን እንዲጨምር ይበልጥ አላህን እንድናቀው ከአላህ ውጭ ያሉ አማልክቶችን ድክመታቸውን በማወቅ እንድንርቃቸው ይበልጥ እንድንጠነቀቅ ያደርጋል። إن الذين تدعون من دون الله عباد أمثالكم فادعوهم فليستجيبوا لكم። እነዚያ ከአላህ ውጭ የምታመልኳቸው አማልክት እንደናንተው ባሪያ ናቸው።
የሰው ልጅ ናቸው፣ መክሉቅ ናቸው። እስቲ ጥሯቸው ይስሟችሁ አለና የሚሰሙበት ጆሮ አላቸውን? የሚያዩበት አይን አላቸውን? የሚሄዱበት እግር አላቸውን? የሚጠቃቀሙበት እጅ አላቸውን? ቁል ድዑ ሹረካአኩም ሱመ ኪዱኒ ፈላ ቱንዚሩን ኢነ ወልይየ አላህ። ጥሩ እናንተ አማልክት የምትሏቸው ብትጠሯቸው የሚሰሙበት ጆሮ መች አላቸው? የሚያዩበት አይን መች አላቸው? የሚሄዱበት እግር መች አላቸው? እጅስ መች አላቸው? እስቲ እንደው አማልክቶቻችሁን በሙሉ ጠርታችሁ በአማልክቶቻችሁ ታግዛችሁ እኔ ላይ ተንኮል ለማድረስ ሞክሩ። ኢነ ወልይ አላህ የኔ ረዳቴ ጠባቂ አላህ ነው ብላቸው። የአላህ ተባረከ ወተዓላ ስሞች ስምም ማዕናም ትርጉምም ጭምር ናቸው። እንደ ሰው ልጅ እንዲሁ መጠሪያ ብቻ አይደሉም። የሰው ልጅ ስሙ ሊያምር ይችላል፣ ማዕናው ግን እሱ ዘንድ ላይገኝ ይችላል፣ ትርጉም ላይኖረው ይችላል። የአላህ ተባረከ ወተዓላ ስሞች ግን ስምም ትርጉምም ማዕናም ጭምር። አላህ ረዛቅ ነው እንላለን። ከስሞቹ መሃል አንዱ አልረዛቅ ነው፣ የፈጠረውን ፍጡር በሙሉ የሚረዝቅ ጌታ ነው ተባረከ ወተዓላ። ከስሞቹ መሃል አንዱ ገፉር ነው፣ ስምም ባህሪም ጭምር ነው። የሰው ልጆችን ይምራል። ያጠፉትን ቢያጠፉ ተጸጽተው ከተመለሱ ዘር በል አብዝተሃል አልቀበልህም አይልም ተባረከ ወተዓላ። ዓፉውን ወንጀሎችን ይቅር ብሎ የሚያሳልፍ፣ ሰቡር ነው ባሮቹን የሚታገስ የሚያሳልፍ፣ ዓሊም ነው የሚሰሩትን ሁሉ የሚያውቅ። እነዚህና ሌሎችንም የአላህን ተባረከ ወተዓላ ስምና ባህሪዎችን ማወቅ እምነትን ያጠናክራል፣ ዲናችን ላይ እንድንጠነክር ያደርጋል። አላህ ተባረከ ወተዓላ ያየኛል፣ ይሰማኛል፣ ይከታተለኛል እንድንል ያደርጋል። በይነማ አምላክ ብለው የሆነ ጥግ ላይ አስቀምጠውት ቦታ ሊቀይሩለት ቢፈልጉ ተሸክመውት የሚወስዱ ምናልባትም ወድቆ የሚሰባበር አምላክ ብለው የያዙ ሰዎችና ያንተን እምነት ስታነጻጽረው በጨለማና በብርሃን መሃል ትልቅ ልዩነት እንዳለው በእንዲህ አይነት ሰዎች እምነትና በአንተ እምነት መሃል ሰፊ ልዩነት እንዳለ ታውቃለህ። አላህ ተባረከ ወተዓላ እርሱን በተመለከተ በቂ በሆነ መልኩ ቁርአን ላይ አስተዋውቆናል። በአላህ ስናምን አላህን ቁርአን ላይ በነገረን መሰረት አምነን ልንቀበለው ይገባል። እዚህ ላይ ድንበር ያለፉ ሰዎች አሉ። ወደፊት በሰፊው የምናየው ይሆናል። ለምንድን ነው አቂዳ ላይ ትኩረት የምናደርገው? ሙስሊሞች ከመሆናችን ጋር ምናልባትም አብዛኞች ከሙስሊም ቤተሰብ ከመወለዳቸው ጋር የኩፍርና የሽርክ ምልክት የማይታይብን ከመሆኑ ጋር ስለ አቂዳ መዳሰስ ለምን አስፈለገ ነው? አቂዳ እምነትን ማስተካከል፣ ተውሂድን ማወቅ የመጀመሪያውም መካከለኛውም የመጨረሻውም የህይወት ግዳጅ ከመሆኑ አንፃር የትኛውም ቅጽበት ላይ ይህን ነጥብ የዘነጋና ቸላ ያለ ሰው፣ አያስፈልግም ያለ ሰው አዱንያውንም አኼራውንም ይከስራል። የሰው ልጆች ምግብ፣ መጠጥ፣ መጠለያ፣ ልብስ ከሚያስፈልጋቸው በላይ እምነት ያስፈልጋቸው። እያንዳንዱ የሰው ልጅ የራሱ የሆነ እምነት አለው። እምነቱ ትክክልም ይሁን ባጢል እምነት የሌለው የለም። እምነቱ ትክክል የሆነ ያለ ሙሉ በሙሉ በተወሰነ መልኩ ችግር ያለው ላኪን አስሉ ጥሩ የሚባል እምነት ያለው አለ። ሲጀምርም ራሱ የፈጠረው እምነት ያለው ሰው አለ። በመሰረቱ እምነቱ ትክክል የነበረ መነሻው ከጊዜ በኋላ ሰዎች የተጫወቱበትና የተበላሸ እምነትን የሚከተል ሰው አልፎ ሁሉ የሚጭንበትን የሚያርስበትን በሬንም ያመልካል። ባለንበት በሰለጠነው ክፍለ ዘመን ላይ ማለት የሰው ልጆች ያለ እምነት መኖር አይችሉምና ከነሱ ጋር አብሮ ሁሌም የሚኖረውን እምነታቸውን ዘውትር ሊያውቁት፣ ሊጠብቁት፣ ሊያድሱት፣ ሊያጠሩት ይገባል። አንዴ ብቻ ይዘኸው ካንተ ጋር ሁሌ ዝም ብሎ መኖር የሚችል ነገር አለ። የሚያደፈርሱት ነገሮች አሉ። ጠባሳ የሚፈጥሩበት ነገሮች አሉ። ሳታቅ የሚያፈርሱት ነገሮች አሉ። أن تحبط أعمالكم وأنتم لا تشعرون ብሎ አላህ ተባረከ ወተዓላ። የአላህ መልእክተኛ ጋር በምትሆኑበት ጊዜ ድምፃችሁን ዝቅ አድርጉ። ከአላህ መልእክተኛ ጋር ሆናችሁ ከነቢይ ዘንድ ሆናችሁ ጮክ ብላችሁ አትናገሩ።
አይ ያላችሁ እንደሆነ أن تحبط أعمالكم ስራችሁ እንዳይበላሽባችሁ፣ وأنتم لا تشعرون ሳታውቁ ሙእምን ነኝ ሙወሒድ ነኝ ከማለት ጋር በራስ ከመደነቅ ጋር እምነትን ሊያጡ ይችላሉ ማለት ነው። በመሆኑም በየጊዜው የእምነት ጉዳይ የሚዳሰሰው አቂዳ ተውሂድ የሚባለው የህይወታችን አስል ስለሆነ የመንፈሳችን ስንቅ ስለሆነ ሳንበላ ሳንጠጣ መኖር እንደማንችለው ሁሉ እንደምንጎዳው ሁሉ በየጊዜው ኢማናችን ካልጀደድ ነው ካልፈተሽ ነው ሩሓችን ትጎዳለች። ወደ አኼራ የሚደረገው ጉዞ በእግር አይደለም፣ በሩጫ አይደለም፣ በጉልበት አይደለም። በጉልበት ቢሆን በሩጫ ቢሆን ብዙ ደዒፍ የሆኑ መክሉቆች ከጌታቸው ጋር ምንም አይነት ግንኙነት አይኖራቸውም። አላቃ ከአላህ ጋር በልብ ነው። የእምነት መሰረቱ ደግሞ ልብ ነው። ልብ ደግሞ በይነ ኡስቡዐይን ሚን አሳቢዕ ረሕማን ዩቀልቡሃ ከይፈ ሻእ ነው። ልቦች ያሉት በአላህ ጣቶች መሃል ነው። እንደፈለገ ይገለባብጣል ልቦችን። ያ ሙቀሊበል ቁሉቢ ሰቢት ቀልቢ ዐላ ዲኒክ ወያ ሙሰሪፈል ቁሉቢ ሰሪፍ ቀልቢ ዐላ ጣዓቲክ ያ ሙሰቢተል ቁሉብ ያሉ በሁሉም አሁን በጠቀስኳቸው ዒባራዎች ጌታቸውን ይለምኑ ነበር። ነቢ ከመሆናቸው ጋር ዓለይሂ ሰላቱ ወሰላም ወኢነከ ለዐላ ሁደን ሙስተቂም ከመባላቸው ጋር ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ከመባላቸው ጋር አንተ ከጌታ የሆነ ቅን ጎዳና ላይ ነው ያለኸው፣ አንተ ሰዎችን ወደ ቀናው መንገድ ትመራለህ ተብሎ አላህ ዘንድ የተመሰከረላቸው ከመሆናቸውም ጋር ልቦችን እንደፈለግክ ታደርጋለህ፣ የኔን ልብ አንተን መታዘዝ ላይ አጽናው ይሉ ነበር። ሰባት ስጠኝ ይሉ ነበር። ለኡመቴ ከምንም በላይ የምፈራው ድብቁን ሽርክ ነው ይሉ ነበር። አኺር ዘመን ላይ ደግሞ እምነትን የሚነጥቁ ፊትናዎች እንደሚመጡ ጭምር ገልጸዋል። ምሽት ላይ ሙእምን የነበረ ጠዋት ላይ ካፍር ይሆናል። ጠዋት ላይ ካፍር የነበረ ምሽት ላይ ሙእምን ይሆናል። የሰው ልጆች ዲናቸውን እዚህ ግባ በማይባል አዱንያዊ ጥቅም ይለውጣሉ ብለው ተናግረዋል ዓለይሂ ሰላቱ ወሰላም። ስለዚህ እያንዳንዱ ሰው ለአኼራው ለዲኑ የሚጨነቅ ግለሰብ በእምነት ዙሪያ ሁሌ ራሱን ሊፈትሽ ይገባዋል። በተለይ በተለይ አጥማሚዎች፣ የሰው ልጆችን ከመንገድ የሚያስቱ የሸይጣን ተጣሪዎች የበዙበት ዘመን ላይ የሰው ልጆች ያለ እምነት የማይኖሩ ከሆነ፣ ሁሉም ጥሩም ይሁን መጥፎ እምነት የሚያስፈልገው ከሆነ ሳትወድ በግድ እምነት ይኖራል። እምነት ከሌለው ሰው ልጅ የበታችነት፣ ድክመት፣ በአደጋ የመከበብ ስሜት ይሰማል። በደካማ አቅሉ እኔን የሚያዋጣኝ ከዚህ አደጋ የሚጠብቀኝ ይህ ነው ብሎ መወሰን አይችልም። ላንተ የሚሆነው ትክክለኛው ጌታ ይህ ነው፣ የሚያዋጣህ ይህ ነው ብሎ መንገድ የሚያሳየው አቅጣጫ የሚያስይዘው ያስፈልገዋል። አሁን ባለንበት ጊዜ ያለው ትውልድና ማህበረሰብ ትክክለኛው እምነት ይህ ነው፣ የሚያዋጣኝ ጎዳና ይህ ነው ብሎ ቢያቅ ቀጣዩ ትውልድ ይህን ላያቅ ይችላል። አንድ አካባቢ ላይ ያሉ ሰዎች ትክክለኛውን እምነት ቢያውቁ ሌላ አካባቢ ያሉ ሰዎች ትክክለኛውን እምነት አያውቁም። ለሰው ልጆች፣ ለተቸገሩ ሰዎች ወይም ለወገኖቻችን ከምናበረክተው ስጦታና ድጋፍ ሁሉ ዋናው ትልቁ ጠቃሚው የሰው ልጆችን እምነታቸውን ማስተካከል፣ ጠቃሚ የሆነ እውቀትን ግንዛቤን ማስጨበጥ። ከዚህ ውጭ ያሉ ነገሮች በሙሉ ጠፊዎች ናቸው። አኺራ አላህ ፊት ከመዋረድ እንዲድኑ፣ ጀነትን እንዲወርሱ፣ ለዘላለም በደስታ እንዲኖሩ የሚያበቃን እውቀት መስጠት፣ ትክክለኛውን አቂዳ ማስጨበጥ ለሰው ልጆች ከምንሰጣቸው ከምናበረክትላቸው ስጦታ ሁሉ በላጭ። ሁሉም የሰው ልጆች ትክክለኛውን እምነት ያውቃሉ ማለት አይቻልም። የሙስሊም ሀገር ላይ ተወልደው ከሙስሊም ቤተሰብ ጋር የኖሩ ነዋቅድ አልእስላምን የማያውቁ ብዙ ሰዎች፣ ኩፍርን ሽርክን የማያውቁ ብዙ ሰዎች አሉ። እየሰገዱ ሌሊት ሲሰግዱ የሚያድሩ ከፈርድ አልፎ ሱና ጾሞችን ጠብቀው የሚጾሙ ሰዎች አሉ። ላክን በርካታ የሽርክ ቃላትን ሲናገሩ የሽርክ ተግባራትን ሲፈጽሙ ይታያል። መነሻው ምንድን ነው? ትክክለኛውን እምነት ምንነት ባለመረዳታቸው፣ በአቅራቢያቸው ትምህርት ባለመሰጠቱ፣ ከዙሪያቸው ያሉ ሰዎችም የአቂዳ ምንነት ባለማወቃቸው። ሶላትን ሁሌ እንደምንሰግደው አቂዳን ሁሌ ብናጠናና የአቂዳን ጉዳይ ትኩረት ብንሰጥ ክታቦችን እንኳ ባንደረድር ሰዎች ሽርክ ሲሰሩ ከእምነት ጋር የሚጋጩ ነገሮችን ሲፈጽሙ ካየን እንከለክል ነበር። ግንዛቤያችን ዝቅተኛ በመሆኑ አቂዳ ተውሂድ ከሶላት የበለጠ አንገብጋቢ መሆኑን ባለመረዳታችን የተለያዩ የሽርክ አይነቶችን እናያለን፣ እንሰማለን፣ ዝም ብለን እናልፋለን። በይነማ ቤቱ ላይ ትንሽ የእሳት አደጋ ብደርስ ልብሳችን ሁሉ አስተካክለን ሳንለብስ እሱን ለማዳን እንሮጣለን። የአኼራው እሳት ከአዱንያው እሳት፣ የአኼራው አደጋ ከአዱንያው አደጋ እንደሚበልጥ ስላልተረዳም ማለት ነው። ሂዳ በየጊዜው በየሀገሩ በየቋንቋው በየአካባቢው ለሁሉም ማህበረሰብ አቂዳን ማስታወስ ያስፈልጋል። ሶላት ስንሰግድ ውስጡ ላይ አቂዳ አለ ብለናል ቅድም። እንሰግደው ለአላህ የሚሰግዱ ሰዎችን በሶላት ብቻ አቂዳቸውን እንዲያስተካክሉ መነሻ የሚሆንን ግንዛቤ ማስጨበጥ ይቻላል። አቂዳ ማለት ከሰው ልጆች የራቀ ለብዙ ሰዎች የማይገባ አሊያ ደግሞ አንገታቸው ላይ መስቀል ያንጠለጠሉ ሰዎችን ብቻ የሚመለከት ጉዳይ አለ። እያንዳንዱ ሰው የአቂዳ ጉዳይ ሊያሳስበው አቂዳውን ለማጥራት ደፋ ቀና ሊል ይገባዋል። ይህንም ነው የሰው ልጆች ትክክለኛ ሙእሚን ሆነዋል የሚባለው ስራቸውን ለአላህ ጥርት ሲያደርጉ ማለት ነው። የእስልምና እምነት ከእምነት አንጻርም ከተግባር አንጻርም ከማህበራዊ ኑሮ አንጻርም ከግል ስነ ምግባር አንጻርም በእያንዳንዱ ነገር ልባችንን ፊታችንን ወደ አላህ እንድናዞር ያዘናል። ጌታችን የምናስታውሰው እምነታችን ትዝ የሚለን መስጂድ ስንገባ ብቻ ሊሆን አይገባም። ረመዳን ሲመጣ ብቻ ሊሆን አይገባም። ስንነግድም እምነታችን በሚያዘን መሰረት ሊሆን ይገባል። ሰዎችን ስንረዳም እምነታችን በሚያዘን መሰረት ሊሆን ይገባል። ሰዎችን ስንወድም ስንጠላም እምነታችን በሚያዘን እምነትን መሰረት አድርገን መሆን አለብን። ይሄኔ ዲናችን በሙሉ ሐያታችን በሙሉ ለአላህ ጥርት ያለ ይሆናል። ሐያታችንን፣ እምነታችንን፣ ተግባራችንን ለአላህ ጥርት እስካላደረግን ድረስ ደግሞ ዑቡድያችን የአላህ ባሪያ መሆናችን ሊጸና ሊረጋገጥ አይችልም። ኢኽላስ ሲኖረን እያንዳንዱን ነገር ለአላህ ተባረከ ወተዓላ ብቻና ብቻ ብለን ስንፈጽም አንደኛውን የእምነታችንን መሰረት አሟልተናል። ይህ መሟላቱ ደግሞ መሐባ እንዲኖር ያደርጋል። ጌታችንን እንድንወድ ይቀሰቅሰናል። ስሰግድም አስታውሰዋለሁ፣ ሰደቃም ስሰጥ አስታውሰዋለሁ፣ ሰዎችንም ስረዳ አስታውሰዋለሁ። ከሰዎች ጋር እንኳ ስጋጭ የበደለኝን ሰው ሁሉ መልስ ስሰጠው ድንበር እንዳላልፍ ሸሪዓ አስቀምጧልና አስቸጋሪ ወቅት ላይም ጌታዬን አስታውሰዋለሁ፣ ስተኛም አስታውሰዋለሁ፣ ስነሳም አስታውሰዋለሁ፣ ስበላም አስታውሰዋለሁ። ይህ ውስጣችን ላይ ሁሌ የማስታውሰው ጌታ ውዴታና ፍቅር እንዲፈጠር ሰበብ ይሆናል። አሁን የጠቀስናቸውና ሌሎችም የህይወት ዘርፎች ላይ ጌታውን የማያስታውስ ሰው በዛው ልክ የጌታው መሐባ እየወረደ እየወረደ እየቀነሰ ይመጣል። ጌታውን በሚገባ የማይወድ ሰው ጌታው ያዘዘውን ለጀነት ያበቃሃል የተባለን ተግባር በፍቅር አይተገብርም፣ ይሰንፋል። አማ ውስጡ ላይ ትክክለኛ መሐባ ካለ ውዴታ ካለ ጌታውን ለመገናኘት ብሎ ብዙ ነፍስያው የምትፈልጋቸው ነገሮችን ይተዋል። ጌታውን ላለማስቀየም ብሎ ብዙ የሚከብዱትን ነገሮችን ነፍስያውን አሸንፎ ስሜቱን ተቋቁሞ ይፈጽማል፣ ይተገብራል። ይህ ሁሉ ደግሞ ይሳካ ዘንድ ኢኽላሱን መሐባው ይመጣ ዘንድ አላህን ማወቅ የግድ ነው። ስሙን ብቻ ሳይሆን ሰማይ ምድር የፈጠረው እሱ ብቻ እሱ ነው ብቻ ማለት ሳይሆን ስለ አላህ ተባረከ ወተዓላ እያንዳንዱ ሙስሊም በቂ እውቀት ሊኖረው ይገባል። አላህ ማን ነው? መቼ ነው እንደዚህ ራስህን የጠየቅከው? ወይስ ከአባት እናትህ ስትወለድ ስምህን ሙሐመድ አሕመድ እንዳሉት አምስት ወቅት ሶላትን መስገድ እንዳስለመዱህ አዱንያ ብቻ ነው የአዱንያ አስተሳሰብ ብቻ ነው ያደገው?
የአኼራ አስተሳሰብህ፣ የዲን አመለካከትህ፣ የዲን ግንዛቤ በ7 ዓመት በ8 ዓመት በምንም የማይለይ ነው። እያንዳንዱ ሙእሚን ባደረ ቁጥር በዋለ ቁጥር እድሜው በጨመረ ቁጥር ለጌታው ያለው ውዴታ፣ ከጌታው ጋር ተያያዥ ለሆኑ ነጥቦች ያለው ግንዛቤ ሊያድግና ሊጨምር ይገባል። ያለ እውቀት እምነት ሊስተካከል አይችልም። ለዚህም ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ በወረደው የቁርአን አንቀጽ ኢቅራ ብሏቸው፣ አንብብ ብሏቸው። የሚያነቡትም ስለምን እንደሆነ፣ ማን ስላዘዛቸው እንደሆነ፣ በማን ታግዘው እንደሆነ እዚያው አስከትሎ ነግሯቸው፣ የሚያነቡበት ዓላማ ምን እንደሆነ በዛው ነግሯቸው። ቀጥሎ የወረደው ያ አዩሀል ሙዘሚል ቁም ለይለ ኢላ ቀሊላ፣ ተነስ ስገድ ስራ አላቸው። በሶስተኛ ደረጃ የወረደው ያ አዩሀል ሙደሲር ቁም ፈአንዝር፣ ተነስ አስጠንቅቅ አስተምር አላቸው። መጀመሪያ የሰው ልጅ ጌታውን ሊያውቅ ይገባዋል። ካወቀው በኋላ ሕጉን እንዲተገበር የከለከለው እንዲከለከል ይገባዋል። ይህን ከተገበረ በኋላ ያመነበትን ተቀብሎ የሰራውን ነገር ለሌሎች ሊያስተላልፍ ይገባዋል። ይህን ሲያደርግ ሙሉ ይሆናል። የሰው ልጅ ራሱን ሙሉ አድርጓል። ሌሎች ሙሉ እንዲሆኑ ጥረት አድርጓል። አላህን ተባረከ ወተዓላ ባወቅነው ቁጥር ለእሱ ያለን መሐባ፣ ለእሱ ያለን ፍራቻ፣ እሱ ላይ ያለን ተወኩል እየጨመረ ይሄዳል። በመቀጠልም የሰው ልጅ እያንዳንዱ የሚያደርገው የሚፈጽመው ነገር በሙሉ ወደ አላህ የሚያቃርብ ይሆናል። በሕይወቱ ትርፋማ ይሆናል። እንደዚሁ እየበላ እየጠጣ በስመ ሙስልምነት ከሚኖር ሰው ጋር እኩል አይሆንም። ዓይን ያላቸው የማያዩ፣ ጆሮ ያላቸው የማይሰሙ፣ ልብ ያላቸው የማያስቡ እነዚህ እንስሳ ናቸው ብሏል አላህ ተባረከ ወተዓላ። በልሁም አደል፣ ኧረ እንደው ከእንስሳ ይበልጥ ዓላማቸውን የሳቱ ምንም የማያውቁ ናቸው። ኡላኢከ ሁም አልጋፊሉን፣ ጋፊሎች ዝንጎዎች ማለት እነዚህ ናቸው ብሏል። የአላህን ተባረከ ወተዓላ ሐቅ የማያውቅ ሰው ጋፊል ከዱንያ አንፃር ምንም እንኳ ቢመጥቅ ቢረቅ ብዙ ነገር ቢያውቅ አላህ ምን እንደሚወድ አላህ ምን እንደሚጠላ አውቆ ተግባራዊ ያላደረገ ሰው ጃሂል። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም አነ አዕለሙኩም ቢላህ ወአትቃኩም ለሁ ያሉት። እኔ ከሁላችሁም በላይ አዕለሙኩም አላህን የማቅ ጌታ ነኝ አሉ በሰሒሕ ሐዲሳቸው። አና አዕለሙኩም ሲጋ ሙባለጋን ወይም አፍዓል ተፍዲል፣ እናንተም አላህን ታውቃላችሁ ሰሓቦች ሆይ፣ ላከን እኔ አዕለሙኩም ከሁላችሁም በላይ አላህን የማቅ ሰው ነኝ አሉ። ማወቁ ብቻ ዋጋ የለውም። ማወቅ የሚመሰገነው ሲሰሩበት ነውና ቀጥለው ምን አሉ? ወአትቃኩም ለሁ። በዛው ልክ ከሁላችሁም በተሻለ መልኩ አላህን እንደማቀው ከሁላችሁም በላይ አላህን ተባረከ ወተዓላ የምፈራ ነኝ አሉ። በሌላኛው ሐዲታቸውም ወላሂ ኢኒ ለአዕለሙኩም ቢላሂ ዐዘ ወጀል ወአትቃኩም ለሁ ቀልበን አሉ። በአላህ እምላለው እኔ ከሁላችሁም በላይ አላህን የማቅ ከሁላችሁም በላይ ደግሞ በልቤ ጌታዬን የምፈራ ነኝ አሉ ዓለይሂ ሰላቱ ወሰላም። አላህን ተባረከ ወተዓላ ከማንም በላይ ማወቃቸው ከማንም በላይ እንዲፈሩት አድርጓቸው፣ ከማንም በላይ እንዲያከብሩት አድርጓቸዋል። አላህ ተባረከ ወተዓላ ወንጀልህን ሁሉ ምሮሃል። ለምንድን ነው በዒባዳ እንደዚህ የምትቸገረው? እግር እስኪያብጥ ድረስ ሌይል የምትሰግደው ስትላቸው እናታችን አይሻ ምን ብለዋል? አፈላ ኡሒቡ አን አኩነ ዐብደን ሸኩራ። ለዚህ ሁሉ ማዕረግ አላህ ስላበቃኝ ላመሰግነው አይገባም እንዴ ብለዋል። ምስጋናው በተግባር እንዲሆን መርጠዋል። የሰው ልጆች ሁሉ አለቃ ሻፊዕ ሙሸፈዕ ያደረገን ጌታ አላህ ተባረከ ወተዓላ ላመሰግነው ይገባኛል። የሰው ልጆች ዋጅብ ከሚሆኑባቸው ነገሮች ሁሉ የመጀመሪያው ዋጅባቸው ጌታቸውን ማወቅ፣ ትክክለኛውን እምነት መረዳት፣ ከትክክለኛው እምነት ተቃራኒ የሆነውን ሽርክ፣ ኢልሓድ፣ ኩፍር ይጠነቀቁት ዘንድ ማወቅ። እስላምን ብቻ ማወቅ ኢማንን ብቻ ማወቅ በቂ አይደለም። የዚህ ተቃራኒ የሆነውን ሽርክን ማወቅ የግድ።